ሰላም፣ እንዴት ናችሁ? ተመልሻለሁኝ። በዚህ part ደግሞ የምንመለከተው ምንድነው? ስለ formwork ይሆናል ማለት ነው። ስለዚህ formwork ላይም ብዙ መናገርም አልፈልግም። Critical የሆነ ነገር ስራ ለመስራት ብቻ እንዴት እንደምትችሉ ብቻ ነው የምነግራችሁ ማለት ነው። ስለዚህ grade beam አለ፣ ከ grade beam ደግሞ ከ first እስከ fifth floor ያለው አለ ማለት ነው። ስለዚህ grade beam ላይ ስንመለከት የሚያስፈልገን ምንድነው? 0.1 depth one ሜትር፣ 0.1 ሜትር depth one አስበን ነው መስራት የሚጠበቅብን ማለት ነው። Above substructure በምንሰራበት ሰዓት ማለት ነው። ስለዚህ ከዚህ ጋር ላይ ስንመለከተው ምንድነው? እዚህ ምን ላይ የሚገኘው on axis 1 እና 2 በምንሰራበት ሰዓት 6.4 አሁን 0.35 አለ። እነዚህንም አሁን formwork ኡን በምንሰራበት ሰዓት የ beam ኦችን መጠንቀቅ፣ ወደ drawing ኣችን እንመለስና አሁን የዚህኛውን beam ሙሉ ለሙሉ ካነጠፍነው፣ የዚህም beam ሙሉ ለሙሉ ካነጠፍነው ከዚህ ጋር ላይ እዚህ ጋር ገጭተን እዚህ ጋር ገጭተን እንመለሳለን። ይሄ outer face ነው። አሁን በ inner side በምንመጣበት ሰዓት ደግሞ የ beam ኦችን inner side በምንመጣበት ሰዓት እዚህ ጋር ላይ or just ይሄኛው ቀድሞ ሊሄድ ይችላል። ይሄኛው ቀድሞ ሄዶ ከዚህ ጋር የሚገናኝ ከሆነ ከዚህኛውና ከዚህኛው side ራሱ ይሄኛው ገጭቶ ነው የሚመለሰው። ስለዚህ አሁን ለምሳሌ ያክል ከዚህ beam face እስከዚህ beam face ያለ 5.85 ሜትር ነው። 5.85 ሜትር ያክል ርቀት እንዳለው ሆኖ የዚህኛው formwork ቀድሞ ከዚህኛው beam ጋር ገጭቶ መጀመሪያ የሚሰራ ከዚህኛው መጥቶ የሚሰራ ከሆነ ከዚች ያለችው thickness እና ከዚህ ያለችው thickness የ formwork ኡ 0.05 ሜትሯ ትቀነሳለች ማለት ነው። ስለዚህ 5.8 ሜትር የሆነ ለዚች ለዚች inside formwork ይሰራል፣ ከወደ ውስጥ በኩል ያለው formwork ማለት ነው። አሁን ለዚህኛው ግን ከዚች በሙሉዋን ነው መወሰድ ያለበት ማለት ነው። ከዚህ ሙሉውን ይወሰዳል ማለት ነው። 4.85 ሜትር ይወሰዳል። 4.85 4.85 axis A and B inner side፣ ከወደዚህኛው በኩል ደግሞ 5.8 5.8 inner side የሆነ የ axis 1 እና 2፣ የ axis 1 እና 2 ደግሞ outer side ኡ ደግሞ ሙሉን ከዚህ እንደውም ወጣ ወጣ ያለችው 6.5 በ6.5 የሆነ በ axis A እና B ደግሞ ምን የሆነ ማለት ነው? ሙሉዋን ከዚህ ከ face to እስከ face 4.5.45 የሆነ ማለት ይመጣል ማለት ነው። ስለዚህ inner outer inner outer እያልን እያንዳንዱን ገነጣጥለን ነው መስራት የሚጠበቅብን ማለት ነው። ግን እኔ በአንዱ በ largest ኡ side ብቻ ወስጄ ለ tutor እንዲያሳጥር ብዬ እዚህ ጋር ላይ ስላስቀምጥ ነው እንጂ inner and outer እያንዳንዱን part ላይ የብቻ ነው መቀመጥ የሚጠበቅበት ማለት ነው። ስለዚህ grade እኔን በትልቁ በ6.45 axis 1 እና 2 ሰራሁኝ። በመቀጠል ደግሞ ግን አሁን ይሄ አንድ side ይሄ outer face ነው። Inner face የዚህ አጭሯ side 5 ነጥብ እዚህ ጋር ስንት ነው የሆነው ማለት ነው? ሁለት side ሁለት face ብዬ ነው የሰራሁት። ሁለት side ሁለት face ብዬ ስለሰራሁት የአንዷ face ነች። እዚህ ጋር ላይ የአንዷ face ነበረች። እኔ ግን በሁለት face አድርጌ ነው የሰራሁት እዚህ ጋር ላይ ማለት ነው። ፎርሙላ ስንመጣ ሁለት face አድርጌ ነው የሰራሁት። ስለዚህ የአንዱ face ነበረ መሆን የነበረበት። ስለዚህ የአንዱ face አደረገው ደግሞ አንዷ length 5.8 ሜትር የሆነ ይሆናል ማለት ነው። ይሄ ግን በጣም ብዙ ልዩነት አለው። ስለዚህ እኔ 0.6 ሜትር ያክል ልዩነት አለው ማለት ነው። ይሄኛውም በተመሳሳይ መልኩ 5.45 ሜትር አድርጌ ነው የሰራሁት። በ inner part በሚሆንበት ሰዓት ደግሞ ይለያል። ስለዚህ በዚህ አይነት መልኩ አለ። የ fifth ኦችን በተመሳሳይ መልኩ ደግሞ አሁን እዚህ ጋር ላይ እነዚህ ብዛታቸው ናቸው። የ beam ኦቹ ብዛት በሁለቱ side በሁለቱ side ስለሚሆኑ ሁለት ሁለት member ስለሚኖራቸው ስድስት ይሆን ነበረ። ስለዚህ እዚህ ጋር ላይ ግን top tie beam ኡን ስለሚጨምረው ስድስት ይሆን ነበር፣ 12 ይሆናሉ ማለት ነው። ያ ማለት እዚህ ጋር part ላይ ስንመለከታቸው beam ኦቹ grade beam አለ፣ first floor 1 2 3 4 5 6 አለው ማለት ነው። ስለዚህ ይሄኛው የ grade beam ኡ ነው። አንድ የ grade beam ኡን ራሱን አስችለን ስለሰራን ነው። የ first floor 1 2 3 4 5። ስለዚህ አምስት ማለት አንድ side ኡ አምስት አንድ side ኡ አምስት 10 ብቻ ነው የሚሆኑት ማለት ነው። ስለዚህ እዚህ ጋር ላይ 12 ያልኳቸው 10 10 ነው የሚሆኑት። ምክንያቱም member ኣቸው አንድ 10 10 ስለሚሆን 10 10 ብቻ ነው የሚሆኑት ማለት ነው። ስለዚህ እነዚህም በእያንዳንዱ በሶስት face ነው።
አሁን እዚህ ጋር ላይ በጣም መጠንቀቅ ያስፈልጋል። እኔ ለ tutorial ነው እያዘጋጀሁት ብያችኋለሁ ይህን ቪዲዮ። Bottom እዚህ ጋር ላይ ቀይ የበራው ምንድነው የሚለው? Must consider bottom and side formwork separately ይላል። ከ side formwork ኦቹን inner እና outer ኦቹን separately መስራት ያስፈልግበታል። የ bottom formwork ኡ ደግሞ መለየት ያስፈልግበታል። አሁን መለየት ያስፈልገዋል ማለት ነው። ለምሳሌ እዚህ bottom formwork ኡን በምንሰራበት ሰዓት 0.3 ሜትር ነው ያለው። 0.3 ሜትር ማለት ከዚህ ጋር ላይ ተነስቶ የሚመጣው ሌላው ወይም የ side formwork ኡ በሚጨመርበት ሰዓት ደግሞ ወደዚህኛው የ side formwork የሚይዝ፣ ወደዚህ የ side formwork የሚይዝ ወጣ የሚል ግዴታ working space ሊኖረው ይችላል የ bottom face ኡ ማለት ነው። Or just በዚያ ልክ የሆነ በ thickness ኡ 0.25 0.25 ወደዚህ፣ 0.25 ወደዚህ ሆኖ ይወጣል። ስለዚህ ስንት ይሆናል? 25 ሚሊ ሜትር 25 ሜትር ስንጨምርበት 50 ሚሊ ሜትር 35 ሴንቲሜትር ያክል ስፋት ያለው bottom formwork ያስፈልገናል ማለት ነው። 35 ሚሊ ሜትር ያለው bottom formwork ያስፈልገናል። Side formwork ኣችንን በተመሳሳይ መልኩ ደግሞ ስንመለከት depth ኡ ስንት የሆነ ማለት ያስፈልጋል? 0.45 40 45 45 የሆነ length ያለው እንትን depth ያለው ያስፈልገናል። Side formwork ያስፈልገናል ማለት ነው። ስለዚህ length ኣቸውንም እንዳሳየኋችሁ መጠን ያን መሆን ይጠበቅበታል። እኔ ግን ተመሳሳይ አድርጌ ዝም ብዬ ስለወሰድኩት የ bottom face ኡንም በሶስት face አድርጌ ነው እዚህ ጋር ያባዛሁት ማለት ነው። Side ኡንም bottom ኡንም አንድ አድርጌ። ስለዚህ ግን መሆን የለበትም። ይህንን በጥንቃቄ መመልከት ያስፈልጋል። ስለዚህ በዚህ አይነት መልኩ ይሰራል ማለት ነው። Column ኦችንም must consider the largest shortest side of the formwork። አሁን ይሄ largest እና shorter side ኦች formwork ኡን consider ማድረግ it must ያስፈልጋል። ምክንያቱም እዚህ ጋር ላይ በ largest እና በ side በ shortest ያለው length ተመሳሳይ ስለማይሆን 0.45 0.45 ይሆናል። አሁን ለምሳሌ በአንዱ በኩል ስንት ይሆናል ማለት ነው? 0.5 ነው የሚሆነው። በሁለቱ side ኦች 0.5 ይሆናል። በሁለቱ side ኦች ደግሞ 0.45 ይሆናል ማለት ነው። ስለዚህ በ largest እየወሰድኩ ነው እየሰራ ያለሁት እኔ። በመቀጠል ደግሞ slab ላይ soffit formwork ያስፈልገናል ማለት ነው። ስለዚህ slab ላይ soffit formwork በምንሰራበት ሰዓት ከታች የሚነጥፈው ስለሆነ የ slab ኡን area ነው የሚያስፈልገን ማለት ነው። እዚህ ጋር ላይ ማሰብ የሚገባን ደግሞ የ slab ኡ area 7.65 6.65 ነው። ግን የ side formwork ኦቹን የሚቀመጡበትን ደግሞ እዚህ ጋር ላይ መጨመር ያስፈልጋል ማለት ነው። ስለዚህ እነዚያም ደግሞ 0.05 በምጨምርበት ሰዓት thickness ኦቹን ነው በሁለቱም side እየጨመርኩ ያለው ብያቸዋለሁ። እሱን መድገም ስላላስፈለገው ነው። 6.7፣ 7.7 እና 6.7 የሆነ ያስፈልጋል ማለት ነው። በመቀጠል side formwork ኦቹ ደግሞ የአንዱ length 7.7 የሆነ፣ የአንዱ ደግሞ 6.65 የሆነ ያስፈልጋል። ስለዚህ በሁለቱ face ስለሆነ እዚህ ጋር ላይ በሁለቱ side ያሉትን ሁለት ሁለት ብዬ ስለሄድኩኝ እዚህ ጋር ላይ nothing። ስለዚህ በአጠቃላይ superstructure total formwork ኣችን 406.24 ሜትር square ያስፈልጋል። Summary of superstructure takeoff ስንመለከተው እዚህ ጋር ላይ ምን ይሆናል? Superstructure C25 concrete ይሄን ያክል ይሆናል 40 ሜትር square። 491 superstructure total plastering አለ። 406 ደግሞ superstructure total formwork አለ ማለት ነው። ስለዚህ የ takeoff sheet ኣችን በዚህ tutorial የምናጠናቅቅ ይሆናል ማለት ነው። Substructure እና superstructure በዚህ አይነት መልኩ እንሰራለን ማለት ነው። ስለዚህ እኔ የ G+5 water tanker takeoff sheet ኣችን በዚህ አይነት መልኩ የምናጠናቅር ነው የሚሆነው። ያልገባችሁ ነገር ካለ comment ላይ መጻፍ ትችላላችሁ። እንግዲህ እስኪ እንደ እግዚአብሔር ፍቃድ ቪዲዮ የምናዘጋጅለት ነው የሚሆነው ማለት ነው። በቀጣይ ቪዲዮ ደግሞ የምንመለከተው ይህንን ወስደን ወደ summary ላይ እንዴት አድርገን መስራት እንችላለን የሚለውን ነገር እንመለከታለን። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። አመሰግናለሁ። እግዚአብሔር